ሰላም ቤተሰብ፣ እንዴት ናችሁ? ሰላም ናችሁ ወይ? ሀይሚ ነኝ። እንዴት ናችሁ? ዛሬ የሆነ ጥያቄ ተጠይቄ በዛ ላይ መልስ ልሰጥ ነው የመጣሁት። ያ ምንድን ነው? ፍቅረኛ አልበረክታለኝ። አንዷ እህቴ ነች የጠየቀችኝ። ፍቅረኛ አልበረክታለኝ፣ በጣም እንከባከባቸዋለሁ፣ በጣም ነው በቃ እንትን እምላቸው እና ግን ሊበረክቱልኝ አልቻሉም አለች። እና አንቺ እህቴ ራስሽን እንድትፈትሺ ነው አሁን እምነግርሽ ማለት ነው። ፍቅረኞችሽ እስካሁን ያሳለፍሻቸው አልበረክት ያሉሽ፣ ያው አልበረክት አለኝ የምትይው እንግዲህ ከአንድ በላይ ሞክረሻል ማለት ነው። እና በእርግጠኝነት እንክብካቤ አብዝተሽባቸዋል። በእርግጠኝነት ወገኖቼ፣ ወንዶች ሲያፈቅሩ እንዲንከባከቡሽ እንጂ የሚፈልጉት እንድትንከባከቢያቸው አይፈልጉም። በየትኛውም መልክ ይህ ተመልከቱ። እንደውም ሰው ምንድን ነው የሚለው ብዙ ጊዜ የሆነ እንደውም አንድ አርቲስት ነች ምንድን ነች ብቻ እግሩን አጥቤ እንትን ብዬ ምናምን ምናምን ብላ በየሚዲያው የሚቀርቡ ሴቶች ካያችሁ ብዙዎቹ በጣም የሚንከባከቡ ናቸው ሲፋቱ የምታዩት በጣም። እና ለምንድን ነው ወንዶች ሲያፈቅሩ መንከባከብን ነው የሚፈልጉት እንጂ እንድትንከባከቢያቸው አይደለም የሚፈልጉት። አንቺ አፍቅሪያቸው፣ አክብሪያቸው። በቃ እንክብካቤውን ለእነሱ ተይ፣ እንክብካቤው እነሱ ይንከባከቡሽ እንጂ ዝም ብለሽ የአንዳንዱ መንከባከብ ጭራሽ ምቾት እስኪያሳጣ ድረስ ነው። ምቾት እስኪያሳጣ በቃ ባፍ ባፉ መጠቅጠቅ፣ ማጉረስ፣ የሆነ ነገር የሆነ ነገር ማድረግ፣ እግር ማጠብ፣ መጨናነቅ፣ ይሄ ምቾት የሚያሳጣ መጨናነቅ የለም። አሁን አንዳንድ ሰው እንኳን አይደለም አብራችሁ የምትኖሩት ትዳር ይቅርና አንዳንድ ሰው ቤት በእንግድነት ስትሄዱ ማለት ነው አንበላም ካላችኋቸው በጣም ያጨናንቋቸዋል። አፈር ስሆን አፈር ስገባ በቃ ድንብር ትንሽ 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 ብሉ ምናምን ትባላላችሁ። እሺ በቃ እንደው ከጭቅጭቁ ትሉና ስትበሉ እንደገና ባፍ ባፋቸው ያጎርሳሉ። እንደሱ አይነት ምቾት ለእንግዳ እንኳን ምቾት ይነሳል። እንደዚህ አይነት የሆነ ሙጭጭ ያለ ነገር እና በጣም እላፊ በቃ ይሄ ሰው ከእጄ እንዳይወጣ ብለሽ እላፊ ስትንከባከቢው የባሰ የባሰ እያጣሹ ነው የምትሄጂው። ስለዚህ በብዛት ለምን ይመስላችኋል አጭበርባሪ ሴቶች ወንድ ይወጣላችኋል ምናምን ይባላል? ለምን እንደሆን ታውቃላችሁ? አጭበርባሪ የተባለችው በቃ እንደዚህ ስፍስፍ ብላ ምቾት እስኪያጣ ድረስ አትንከባከበው። ማድረግ ያለባትን ታደርጋለች። በቃ ኮራ ቀብረር ብላ ነው የምትኖረው። ሌሎቹ ግን የቤት ልጅ የተባሉት ምናምን በቃ መጠቅጠቅ፣ የሆነ ስራ ቦታ ሲሄድ እፎይ ላለው ብሎ ስራ ቦታ ሲሄድ ስራ ቦታ በስልክ ስልክ አላነሳ ካለ ስራ ቦታ ድረስ ልትሄድ ትችላለች። ስራ ቦታ የለም ከተባለ ጓደኞቹ ጋር ሳይቀር የሚደውሉ ሴቶች አሉ። እና እንደዚህ አይነት ምቾት ማሳጣት አይነት እንክብካቤ ከሆነ የምትንከባከቢያቸው ለዛ ነው ያልዘለቀው ማለት ነው ትዳራችሁ። እና እግር ማጠብ እንትን ማለት ምናምን በልክ አድርጉት ሁሉን ነገር። እንዴት ነው ያ ቦታ የወንዶች ነው። ወንዶች ናቸው ሴትን take care ማድረግ የሚፈልጉት። ግማሹ በገንዘብ መግዛት ይፈልጋል። በላ ሆይ፣ ጠጣ ሆይ፣ እንትን አልክ ሆይ፣ በቃ የሆነ ምቾት የሚነሳ የለም እንደሱ ነገር። እና ይሄ ወንዶችን ደስ አያሰኝም። በተደጋጋሚ እኔ ስለምሰማ ነው፣ ከወንዶችም ስለምሰማ ማለት ነው። እና ስለምን እንከባከበዋለሁ ወንድ አልበረክታለኝ። አዎ እንክብካቤ አብዝተሽበት ነው፣ አብዝተሽበት ነው። እና ይሄን ነገር ቀነስ አድርገሽ በቁጥብ መሆን መቻል አለብሽ። ቁጥብ ሆነሽ ኮራ ስትይ gentle ስትይ ይወዳል። በቃ የሆነ በልኩ ስትሆኝ፣ ከልክ ሲያልፍ ሁሉ ነገር ይደብራል አይደለ? በቃ ከልክ አትለፉ፣ አትለፉ። በቃ የሆነ ከመጠን በላይ ስለተነጠፍሽለት አይደለም ከአንቺ ጋር የሚቆየው። ፍቅር ካለበት ከአንቺ ጋር ይቆያል። ያንን ፍቅር ማስቀጠል የምትችይው ደግሞ በልኩ በመሆን ነው እንጂ ከመጠን ያለፈ የሆነ አንዳንዶቻችሁ ከእናት ትብሳላችሁ፣ ከእናት ብሳችሁ ቁጭ ትላላችሁ። እናት እንኳን እንደዛ አትሆንም። ምን ስለሆነ no አግባብ ሊኖረው ይገባል ሁሉ ነገር። እና ብዙ ጊዜ ለዛ ነው አጭበርባሪ የሚባሉ ዱርዬ ሴቶች ልካቸውን ያውቃሉ። የሆነ ካላቸው experience ወንዶች ምን አይነት ነገር እንደሚወዱ ስለሚያውቁ፣ ከተለያየ ወንድ ጋር አሳልፈው ስለነበረ ገደብ ስለሚያውቁ ነው ትዳር የሚወጣላቸው። ብዙ ጊዜ ሲባል እሰማለሁ። አጭበርባሪዎቹ ዱርዬ ሴቶችማ ትዳራቸውን ቀጥ አድርገው ነው የሚይዙት። የቡና ቤት ሴቶች ትዳራቸውን ቀጥ አድርገው ነው የሚይዙት። ምክንያቱም የቡና ቤት ሴት maybe ባለትዳር ወንድ ይመጣና ብሶቱን ይዘረግፍላታል። ከዛ experience ታገኛለች። ገባችሁና ወንድ እንዴት እንደሚያዝ ታውቃለች። ከዛ ትዳር ውስጥ ስትገባ አያቅታትም። አንዳንዶቹ ግን በቃ ሙጭጭ፣ በቃ እናት እንኳን እንደዛ አትሆንም። ሙጭጭ። እኔ አንድ የሆነ የምቀርበው ልጅ አሜሪካ ሊሄድ ነው ምናምን ነገር አለ እና አትናፍቅህም አልኩት፣ በፍቅረኛውም ማለት ነው። ውይ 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 አለ ግሽግሽ ብሎ። ምን ነው እለዋለሁ። እኔ በቃ እንደውም ከእስር እንደተፈታው ነው የምቆጥረው፣ ከእስር እንደተፈታው። እሷ እኮ ማለት በቃ የሆነ ምንም ነፃነት የማትሰጥ boring ነች አለ። ግን ልጅቷ እንዴት እንደምትንሰፈሰፍለት፣ እንዴት እንደምትወደው። በተለይ ደግሞ የጋራ ጓደኛ አይኑራችሁ። ይሄ ወንዱም ሴቱም ይሄ ፍቅረኛማቾች ሁለቱም ጓደኛችሁ ከሆኑ በጣም የምትጎዱት እናንተ ናችሁ። እሱ ለእሷ ያለውን ስሜት ይነግራሻል መጥቶ፣ አንቺ እሷም ለእሱ ያላትን ስሜት ትነግርሻለች። ከዛ እሷ አትሰማም፣ እሱ ለአንቺ ይነግርሻል። በቃ እንደዚህ ሁኚ ብለሽ ከመከርሻት ሄዳ ትነግረዋለች፣ ፍቅር ውስጥ ስላለች ማለት ነው። እና ታጠማመድሻለች። እኔ እንደዚህ አይነት ጓደኞች ነበሩ፣ የጋራ ጓደኞች፣ ሁለቱም ጓደኞች የሆነው እሷ በጣም እንትን ስመክራት እንደዚህ አትሁኚ ምናምን ስል የሆነ በቃ ካናደዳት እውነቷን ነው፣ እኔ እኮ ሀይሚ ያለችኝም ብሰማ ኖሮ ምናምን፣ አንቺ ነገርሻት አይደል ምናምን ይልና እሱም እንትን ይላል። እና ሴቶች በቃ ቁጥብ ሁኑ፣ ቁጥብ ሁኑ። በተለይ ወንድ ጓደኛ ያላችሁ ሴቶች ታውቃላችሁ። ጓደኛ ስላችሁ በቃ brotherly sisterly ካላችሁ አይወዱም እንደዚህ አይነት ነገር፣ ሙጭጭ በቃ ይሄ ቤቱ ሳትገባ ፈትፍታ ምናምን ምናምን ሁላ የምትሄድ ሴት አለች። ወንደላጤ ከሆነ ቤቱ ድረስ ሄዳ የምታበስል፣ cook አርጋ፣ ልብሱን አጥባ፣ ተኩሳ፣ ምን ብላ ምን ብላ። አሁን እሷ በእሷ ቤት በቃ እቺ ለትዳር ትሆናለች ብሎ የሚያገባት no፣ እሷን ትቶ ሌላ ሲያገባ ታያላችሁ። እንደዚህ አይነት ነገር አይወዱም ወንዶች። እላፊ አትንከባከቡ፣ እላፊ አትንከባከቡ። የሆነ እና ሙሉዓለም፣ ማን ነው ስሙ? ሙሉዓለምና ጌትነት እንየው የሰሩት ሀረግ ወይን ምናምን ሆነው የሰሩት ድራማ ነበረ፣ የድሮ ድራማ። እና ምንድን ነው፣ ሙሉ አለም ጌትነትን በጣም እንትን ትለዋለች፣ ትንከባከበዋለች የእናት ያህል። እና በቃ እሱ የገዛ ጓደኛዋን ነው እንትን ያለው። ያቺ ደግሞ ቀበጥ ነች ምናምን በቃ ከዛ እሷን አፈቀረት። ምክንያቱም ምንድን ነው ሲባል ምን ጎሎብህ ነው ግን ከእሷ ምናምን ሲባል አይ እኔ በቃ እናቴ መሰለችኝ። አያችሁ፣ ወንድ ልጅ ፍቅር ፍለጋ ሌላ ጋ ይሄዳል። አንቺ የእናት እናት እናት ነው የሚያጫውትሽ ማለት ነው። እናት እናት ሲያጫውትሽ እሱ ፍቅርን ፍለጋ ሌላ ሴት ጋር ይሄዳል። መደባደብ ካለብሽ፣ መጣላት ካለብሽ ተጣይ፣ ጮክ ብሎ መናገር ካለብሽ ክብርን በሚነካ መልኩ አይደለም። ወንድ ልጅ የማይደራደርበት ነገር ክብሩ ነው። በዛ መልኩ ሳይሆን ግን በቃ ልክ ትዳር መሆኑን boring እንዳይሆንበት ማለት ነው። ያ ልጅ boring ነች እንዳለው ማለት ነው። የሆነ ሁሌ ልስልስ ያልሽ ነገር ምናምን መሆን የለብሽም። አንዳንዱ እኮ ጸብ ለማጫር የሆነ በቃ እስቲ ቆይ ትቆጣለች ብሎ ሆን ብሎ ሊያናድዳትም ሲሞክር አትናደድም። የኔ ጌታ በቃ እሺ እሺ ችግር የለም ምናምን ምናምን ነገር ትላለች፣ ቅልስልስ እያለች ማለት ነው። No፣ ሁሉንም አይነት ፊትሽን ማሳየት መቻል አለብሽ። መቆጣት ካለብሽ መቆጣት፣ መናገር ያለብሽ ቦታ መናገር፣ መንከባከብ ያለብሽ ቦታ መንከባከብ፣ ግን ገደብ ይኑረው። ይሄ ዝም ብሎ መለፋጨጭ ምናምን ትዳር ላይ አይሰራም። በጣም በቃ ትዳሩን ህይወቱን ታከብጅበታለሽ። አንቺ አሁን take care ያደረግሽው የሆነ እንትን ያልሽው ነው የሚመስልሻል። ባላያያዝ የምትችይ no። እላፊ መንከባከብ በጣም ነው የሚጠሉት በጣም ወንዶች በቃ። እና ራስሽን ፈትሺ። እንከባከባቸዋለሁ ግን ወንድ አልበረክት አሉኝ፣ እንክብካቤሽን ቀንሺ ነው የኔ መልስ። ስላዳመጣችሁኝ አመሰግናለሁ። Bye bye።